ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። የዝውውር መስኮቱ መዘጋትን ተከትሎ እንግዲህ ፕሪሚየር ሊጉ ተሟሙቆ ቀጥሏል። አርሰናል የራሂም ስተርሊንግንና የኔቶን ዝውውር ካጠናቀቀ በኋላ እንዲሁም ኔልሰንንና ኤዲ ንኬቲያን ለክሪስታል ፓላስ እንዲሁም አሮን ራምስዴልን ወደ ሳውዝሃምፕተን ካሸጋገረ በኋላ በፕሪሚየር ሊጉ ከብራይተን ጋር ያደረገው ጨዋታ በ1-1 ያለ ምንም መሸናነፍ ጨዋታው ተጠናቋል። አነጋጋሪ ክስተቶች ነበሩ እዚህ ጨዋታ ላይ። ስለዚህ በዚህ ጨዋታ ዙሪያ ይዘን የመጣነውን ዘገባ ትከታተሉ ዘንድ በመጋበዝ ወደ መረጃዎቻችንን እናመራለን። አርሰናል በቅዳሜው የፕሪሚየር ሊግ የምሳ ላይ ጨዋታ ከብራይተን አልቢዮን ጋር 1-1 በመለያየት የውድድር ዘመኑ የመጀመሪያ ነጥቡን መጣል ችሏል። ፋቢያን ሃዝለርን አሰልጣኝ አድርገው የሾሙት ብራይተኖች ይህንን የ31 ዓመት አሰልጣኝ ከሾሙ በኋላ እንግዲህ 7 ነጥብ ነው ከሶስት ጨዋታ ማግኘት የቻሉት። አስገራሚ ጉዞን ነው የጀመሩት ከዚህ አሰልጣኝ ጋር። የሚካኤል አርቴታ ቡድን የመጀመሪያውን አጋማሽ ተቆጣጥሮ በመጫወቱ መሪነቱን መያዙ በጣም ይገባው ነበረ። በተለይ ቡካዮ ሳካ ለካይ ሃቫርትስ ያሳለፈለትን ኳስ በባርት ቬርብሩገን ላይ በአስደናቂ ሁኔታ ነው ካይ ሃቫርትስ ይህንን ጎል ማስቆጠር የቻለው። እቺ ጎል ምን ያህል የካይ ሃቫርትስን የጨራሽነት ያሳየች ኳስ ናት። ሙሉ ለሙሉ ጨዋታውን የቀየረው ያልተገባ ውሳኔ ግን ከሁለተኛው የጨዋታ ክፍለ ጊዜ ላይ ተከስቷል። እዚህ ላይ ቬልትማን ፈጣን የፍጹም ቅጣት ምት ለመውሰድ ሲዘጋጅ ኳሷ እየተንከባለለ እያለ ዴክላን ራይስ ኳሱን ነካ ያደርገዋል። ከዛ በኋላ ቬልትማን ይህንን ዴክላን ራይስን ይመታዋል። ከመታው በኋላ እንግዲህ ዴክላን ራይስ ቢወድቅም ከዛ በኋላ ግን የተከተለው ነገር ዴክላን ራይስ አስቀድሞ ቢጫ ካርድ አግኝቶ ስለነበረ በሁለተኛ ቢጫ ካርድ በቀይ ካርድ ከሜዳ ወጥቷል። ከ10 ደቂቃ በኋላ እንግዲህ ብራይተኖች በጃው ፔድሮ፣ ጃው ፔድሮ እንግዲህ አርሰናል በተደጋጋሚ በተለይ በክረምቱ የዝውውር መስኮት ስሙ በተደጋጋሚ ከአርሰናል ጋር ሲያያዝ የነበረ ብራዚሊያዊ የፊት መስመር ተጫዋች ነው። በዚህ ተጫዋች አማካኝነት አቻ መሆን የቻሉ ሲሆን ሁለቱም ቡድኖች ሁለተኛ ጎል የማስቆጠር እድሎችን ቢያገኙም ሁለቱም ቡድኖች ሊጠቀሟቸው አልቻሉም። ያም ሆኖ ግን በውሳኔው ዙሪያ ያለው ብስጭት ስሜት በተለይ ከቀይ ካርዱ ጋር በተያያዘ ጃው ፔድሮ በመጀመሪያው አጋማሽ ኳሱን በተመሳሳይ ሁኔታ በመምታቱ በቢጫ ካርድ ካለማየቱ ጋር የተያያዘ ይመስላል። አንደኛ አርሰናል ከ49 ደቂቃ ጀምሮ በጎዶሎ ልጅ ተጫውቶ ነጥብ ይዞ መውጣታቸው በጣም የአርሰናልን የአልሸነፍነት ተጋድሎ የተመለከትንበትም ጨዋታ ነው። ሁለተኛው ጉዳይ ደግሞ የአርሰናል የሁልጊዜ ችግር ሆኖ የሚነሳው አንድ ተጫዋች በቀይ ካርድ ሲወጣበት ግራ የመጋባት ከአሰልጣኝ አርሴን ዌንገር ጀምሮ የመጣ እስከ አርቴታ ድረስ ሊቀረፍ ያልቻለ ችግር ይመስላል። አንድ ተጫዋች በምንም ምክንያት በዳኛው ያልተገባ ውሳኔም ይሁን በሌላ ምክንያት ከሜዳ በቀይ ካርድ ሲወጣ አርቴታ እንግዲህ ቡድኑን በ mentality ማዘጋጀት፣ ምክንያቱም ትልልቅ ቡድኖችን አይተናል በ10 ተጫዋችም ሆነው ጨዋታን አሸንፈው ገለው መውጣት ሲችሉ በተደጋጋሚ አይተናል። በቀጣይ እንግዲህ ዴክላን ራይስ ከወጣ በኋላ ከብራይተን የበለጠ ያለቀለት እድል ካይ ሃቫርትስ እንዲሁም ሳካም አግኝተው ነበረ። ጨዋታውን የሚገድሉበትን እድል አለመጠቀማቸው እጅግ የሚያስቆጭ ነበረ በዛሬው ጨዋታ። በተረፈ ግን ለ45 ደቂቃ በጎዶሎ ልጅ ያውም ከብራይተንን ከመሰለ የሚገርም አጀማመር እየጀመረ team ጋር እልህ አስጨራሽ ትግል አድርገው ነጥብ ይዘው መውጣታቸው አስከፊ የሚባል ውጤት አይደለም። እስካሁን አርሰናል በሊጉ ምንም ሽንፈት ያላስተናገደ ሲሆን በሶስት ጨዋታዎች እንግዲህ አንድ ጎል ብቻ ያውም በጎዶሎ ልጅ ተጫውቶ የተቆጠረበት ግብ ነው። ቡካዮ ሳካ የ2024-25 season ከተጀመረ በኋላ እንግዲህ አርሰናል ባደረጋቸው ሶስት ጨዋታዎች ባስቆጠራቸው አምስቱ ግቦች ላይ ቀጥተኛ ተሳትፎ አድርጓል። አራት አመቻችቶ ለጎል የሚሆኑ ኳሶችን ማቀበል የቻለ ሲሆን አንድ ግብን ማስቆጠር ችሏል።
ይህ እንግዲህ በቲየሪ ዳንኤል ኦንሪ ተይዞ የነበረውን season ኡ ሲጀመር በሶስት ጨዋታዎች assist የማድረግ ሪከርድ መጋራትም ችሏል። ቡካዮ ሳካ እንግዲህ በዚህ ጨዋታ እንዳየነው ከሆነ በተለይ ከቀይ ካርዱ በኋላ በተለያየ ቦታ ላይ ሲጫወት ነበረ። አርቴታ በጣም ነጥብ ይዞ መውጣት ከመፈለጉ የተነሳ በተለያየ ቦታ ላይ የቀያየረው ሲሞክር ነበረ። የሆነ time ላይ እንደውም በግራ ክንፍ ሁሉ ሲጫወት ነበረ። ከጨዋታው መጠናቀቅ በኋላ ሚካኤል አርቴታ እንዲሁም ቡካዮ ሳካ ተጠይቀው እንደተናገሩት ሁለቱም ተመሳሳይ የሚመስል አስተያየትን ነው የሰጡት። ምንም የእንትን ተመሳሳይ ውሳኔ ዳኛው መወሰን እንዳልቻለን የሚያሳይ አስተያየት ነው የሰጠው። እንትኑ ውሳኔው በመጀመሪያ ደረጃ explain አልተደረገልንም። ሲቀጥል ደግሞ ዳኛው በሌሎች ተጫዋቾች ሌሎች ተጫዋቾችም ኳሱን ሲጠልዙት ነበረ። ሌሎች ተጫዋቾች ላይ ያላሳዩትን ውሳኔ ነው ዴክላን ራይስ ላይ ያሳዩት የሚልን አስተያየት ሁለቱም ሰጥተዋል። እንግዲህ ሁለቱም ብስጭታቸውን ነው የገለጹት። አድማጮቻችን፣ እንግዲህ ይህ ሮድ ስፖርት ነው። ቀጣይ የፕሪሚየር ሊግ ጨዋታዎች ዛሬና ነገ ይቀጥላሉ። እንግዲህ ሮድ ስፖርት ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።